ተመልካቾቻችን እንዴት ናችሁ? ዛሬ ከአጠገቤ በድጋሜ የጋበዝኩት እንግዳ አለ። እነሆ ማሟሻ የተሰኘ የመጀመሪያውን መጽሐፍ ወደ እናንተ ወደ ውድ አንባቢያንና ተመልካቾቻችን ሲያደርስ ጋበዝ አድርጌው የመጀመሪያ interview ን ቃለ መጠይቁን ከኔ ጋር አድርጎ ነበረ። ጋዜጠኛና አሁን ደግሞ ደራሲ ጸሐፊ ብየዋለሁኝ እኔ መኮንን ወልደአረጋይ አጠገቤ ያለ የባለፈው የእነሆ ማሟሻ ቅጽ 1 መጽሐፍን በተመለከተ እንዲሁ ደግሞ የህይወት ታሪኩንም ስለ ስራዎቹም በሰፊ ያወራንበት ቃለ መጠይቅ ነበረ። አሁን ደግሞ ባሳለፍነው ሳምንት እነሆ ማሟሻ ቁጥር 1 ቅጽ 1ና ቅጽ 2 መጽሐፎቹን አስመርቋል። ስለዚህ ስለ መጽሐፎቹና ስለ ምረቃውም እንዲሁ ምን ይመስል እንደነበረ ጥቂት ቆይታ እናደርጋለን። አብራችሁን ቆዩ። ሞኬ እንዴት ነህ?
እንዴት ነሽ ቅድስት?
ደህና ነኝ። ያው ለእኔ የስራ ባልደረባዬም እና ደግሞ ትልቅ የጋዜጠኛ መምህር ነህ በእኛ እድሜ ላሉት ብዬ አስባለሁኝ። በድጋሜ ቃለ መጠይቅ ለማድረግ እዚህ ስለመጣ በጣም ደስ ብሎኛል። የምር ኩራት ይሰማኛል።
እኔም አመሰግናለሁ።
እሺ፣ እነዚህ ሁለት መጽሐፎች እነሆ ማሟሻ ቅጽ 1ና ቅጽ 2 እጄ ላይ ያሉና ተመሳሳይ አይነት ይዘት ያላቸው፣ ይዘት ስንል የአጻጻፍ style ኡን ማለቴ ነው። ተመሳሳይ አይነት መንገድን የተከተሉ ሁለት መጽሐፎች ናቸው። ልዩነት ይኖራቸው ይሆን? እስቲ እንደው
ምናልባት የቁመት እንዳይሆን።
አዎ፣ ላለካካቸው ስሞክር።
በተረፈ የይዘትም የምንም ልዩነት የላቸውም። ተመሳሳይ ይዘት ያላቸው ግን በአንድ ጊዜ መታተም ስላልቻለ በሁለት ክፍል የታተመ መጽሐፍ ነው።
ከዚህ በፊት በነበረን ቆይታ እንግዲህ እነሆ ማሟሻ ስያሜውም ቢሆን እነሆ የመጀመሪያ መጽሐፌን በሚል እነሆ የመጀመሪያውን ወደፊት ሰፊ ነገር ስለምንጠብቃለን ከዚህ ርዕስ ስንነሳና የነበረው የመጽሐፉ ይዘት ከዚህ በፊት በጣም በመቶዎች የሚቆጠሩ በርካታ ዶኩመንተሪዎችን የሬዲዮ ዶኩመንተሪዎችን ሰርተሃልና እኛም ጋር ደግሞ ከኤንቢሲ ጋር የሀገረኛ ዶኩመንተሪም እንዲሁ በኮክቴላችንም ኪነ ጥበብ አዘል ፕሮግራሞችን ትሰራለህ። በእነዚህ ሁሉ አመታት በጋዜጠኝነት ህይወትህ በሰራሃቸው ዶኩመንተሪዎች መጽሐፎችን ስታገላብጥ የተለያዩ ታሪካዊ ቦታዎች ላይ ስትሄድ ባገኘሃቸው አጫጭር ነገሮችን ግን ደግሞ ትልቅ ሰፊ ዶክመንተሪ መሆን የማይችሉ ብለህ ያሰብካቸውን ነው እኔ ባለፈው በተረዳሁት መንገድና ስለዚህ ሁለቱም መጽሐፍ ተመሳሳይ አይነት አጫጭር ታሪኮችን የያዙ ናቸው ማለት ነው።
አዎ፣ ምንድነው እንዳነሳሽው በህትመትም በሬዲዮም በቴሌቪዥንም ጋዜጠኝነት፣ አሁን በቴሌቪዥን ጋዜጠኝነት ነው ያለሁት እና በእነዚህ መንገዶች ውስጥ በጣም በመቶዎች የሚቆጠሩ ሬዲዮ ዶክመንተሪዎች አዘጋጅቻለሁ። በህትመት ሚዲያውም በርካታ ጽሁፎችን እንትን ብያለሁ እና እነዚህን ፕሮግራም እነዚህን ዝግጅቶች ለማሰናዳት የግድ ማንበብ፣ መመራመር ወይም ደግሞ ብዙ መጽሐፍቶችን ማገላበጥ ይጠይቃል እና እዚህ ውስጥ እነዚህ መጽሐፎች እነዚህን ፕሮግራሞች ለማዘጋጀት መጽሐፍቶችን በማነብ ጊዜ የማገኛቸው መረጃዎች እሰበስባለሁ፣ አስቀምጣለሁ። አንዳንዱ ለፕሮግራሙ ግብዓት ይውላል፣ ሌላው ደግሞ በዚህ መልኩ ለማሰናዳት እንዲችል አዘጋጀዋለሁ። አንዳንዱ እንደውም ከፕሮግራም ውስጥ የሚወጣ ሊሆን ይችላል እና ራሱ የሬዲዮ ዶክመንተሪ ወይም የቴሌቪዥንም ዶክመንተሪ በባህሪው ከአንድ በላይ የሆኑ ነገሮችን ማንበብ፣ ከአንድ በላይ የሆኑ ነገሮችን መፈለግ፣ ማረጋገጥ ይጠይቃል። መረጃዎችን ማረጋገጥ፣ መፈተሽን ይጠይቃል። ያንን ለማድረግ ደግሞ መጽሐፍቶችን ማገላበጥ፣ የምርምር ጽሁፎችን ማጥናት አስፈላጊ ይሆናል እና በዚህ ሂደት ውስጥ እኔ አውቄያቸው አንባቢዎች ደግሞ ሊያውቋቸው ይገባሉ ብዬ የማስባቸውን ነገሮች አንባቢዎች ብቻ ሳይሆን ተማሪዎች፣ የታሪክ ተመራማሪዎችም አንዳንድ ሀሳቦችን ከዚህ ላይ በመነሳት በርካታ ስራዎችን ሊሰሩበት ይችላሉ። እኔ ይህንን አይቼዋለሁ እዚህ ቦታ ላይ እና እነሱ ደግሞ ከዚህ በመነሳት ራሱን የቻለ ጥናትና ምርምር ማድረግ ይችላሉ ብዬ የማስባቸውን ነገሮች ነው የሰበሰብኩት። እንዳነሳሽው ማሟሻ መነሻዬ ነው ለሚቀጥሉት መጽሐፎቼ በታሪክ ዙሪያ ያጠነጠኑ የጥናት ስራዎቼ በመጽሐፍ ይታተማሉ ወደፊትና ለዛ እንደ መንደርደሪያ ቢሆን ብዬ ነው እንደ ማሟሻ ያነሳሁት፣ እንደ ማሟሻ ያቀረብኩትና ምናልባት አጫጭር የአጫጭር መረጃዎች ሊሆኑ ይችላሉ ያሉት እዚህ ላይ፣ አጫጭር ታሪኮች ሊሆኑ ይችላሉ፣ አጫጭር እውነቶች፣ ትውፊቶች ሊሆኑ ይችላሉ። ግን እነዚህ ራሳቸውን የቻሉ አጫጭር ነገሮችን ለማረጋገጥ ለመፈተሽ ግን ብዙ ረዣዥም ነገሮችን ማየት፣ ረዣዥም ነገሮችን ማንበብና መፈተሽ ያስፈልግ ነበር እና አጫጭር የሆኑ እንጂ በጣም አድካሚዎች ነበሩ። በጣም እንትን የሚሉ ነገሮች ናቸው እና እንዳልሽው ነው። እነሆ ማሟሻ መነሻ ነው፣ መንደርደሪያ ነው፣ ለወደፊት ስራ
ትልቅ ነገር እንጠብቃለን።
መግቢያ ነው።
እኔ እነዚህን ታሪኮች ሳነብ ምን እንደሚሰማኝ ታውቃለህ? አንድ ሰው ትልቅ መጽሐፍ አንብቦ ከዛ እንትን መጽሐፍ ላይ ያነበብኩትን ልንገርሽ ብሎ አጠር አድርጎ ሲነግረኝ አይነት ስሜት ነው የሚሰማውና በዚህ ዘመን ደግሞ ብዙዎቻችን ያን ያህል ትዕግስት የለንም። ረዥም ነገሮችን ለማድረግ፣ ቪዲዮዎችንም ለማየት፣ ትልልቅ መጽሐፎችንም ለማንበብ ጊዜውም ትዕግስቱም ብዙ ሰው ጋር አለ ብዬ አላስብም እና ትክክለኛው የዚህ ዘመን መጽሐፍ ነው ብዬ አስባለሁኝ በእኔ አረዳድ።
ልክ ነው። ቅጽ አንድ ላይ ስናወራም አንስቼልሽ ነበረ። ይሄ እንግዲህ ያው ዘመኑ የቲክቶክ ዘመን ነው እንደምታየውና ሰዎች በጣም አጭር ነገሮችን ይፈልጋሉ ቶሎ፣ ከዛ ነገር ወጥተው ደግሞ የሚቀጥለውን ቶሎ የማየት ፍላጎት አላቸው። ግን ትልቁ ነገር ምንድን ነው? ይሄ የተገደበ አንባቢ ያለው መጽሐፍ አይደለም። ይሄ በእድሜ ማለቴ ነው እና ከልጆች ጀምሮ እስከ አዋቂዎች ድረስ ሊያነቡት ይችላሉ። ምቹ ነው። አንደኛ በቋንቋ ዝግጅቱም እንዲከብድ ተደርጎ አይደለም። ቋንቋውን እንዳየሽው እና በጣም ቀለል ባለ ቋንቋ ሆኖ ሰዎች ሊረዱት በሚችሉት መንገድ ነው የተዘጋጀው እና ለልጆችም ይሆናል። ወጣቶች ሊያነቡት ይችላሉ። ሰዎች በሚንቀሳቀሱበት ጊዜ ባጭሩ በቀላሉ የተወሰኑ ነጥቦችን አንስተው ሊያነቡ ይችላሉ። ትልቁ ነገር ደግሞ ከዚህ ምንባብ ተነስተው ደግሞ ሰው ወደ ሰፊው ሊሄዱ ይችላሉ። ለምሳሌ በአንድ ጉዳይ ላይ የተነሳ ነጥብን ስለዛ ነገር ሰፋ ያለ ጉዳይ የማንበብ ፍላጎትንም ያነሳሳል፣ ይቀሰቅሳል እና በቃ በዚህ ጉዳይ ላይ የተጻፈ ነገር ፈልጌ ማንበብ አለብኝ ቢል አንድ አንባቢ በቀላሉ ከዚህ መነሳት ይችላል እና እንደዛ ነው።
ደስ የሚል ነገር አለው። የመጀመሪያውን መጽሐፍ ለአንባቢያን ስታደርስ የምርቃት ፕሮግራም አልነበረውም እና ሁለተኛው መጽሐፌን አንድ ላይ አስመርቃለሁ ብለህ ሁለተኛውን ቅጽ ደግሞ እነሆ ማሟሻ ቅጽ ሁለትን አንድ ላይ አድርገህ ባለፈው ሳምንት ቅዳሜ ያስመረክ ፕሮግራምህ በቀጥታ ስርጭትም በኤንቢሲ ኢትዮጵያ የቅዳሜ ፕሮግራማችን ላይ ኤንቢሲ ቅዳሜ ላይ ሲተላለፍ ነበረ እና እንዴት ነበረ?
የምርቃት ፕሮግራሙ ጥሩ ነበረ። ከሁሉ የሚያስገርመው እንግዲህ እንደምታውቂው ይሄ የታሪክ መጽሐፍ ነው፣ ታሪካዊ መጽሐፍ ነው። የተመረቀው ደግሞ በጣም ታሪካዊ ቤት ነው። ስለዛ ቤት ደግሞ በቅጽ አንድ መጽሐፌ ላይ መረጃ ሰጥቼ ነበረ። እዛ አስመርቃለሁ ብዬ አስቤ አይደለም እና በቅጽ አንድ መጽሐፍ ላይ ስለ ሴጣን ቤት፣ ስለ ኢትዮጵያ ሲኒማ አጀማመር ላይ እና ቅጽ አንድ ላይ በተወሰነ ሀሳቡን አንስቼው ነበር። አጋጣሚ ሆኖ ደግሞ እዛው ቤት አስመረኩት። ታሪካዊ የሆነውን መጽሐፍ ታሪካዊ በሆነው ቦታ አስመረኩት እና በጣም ልዩ ነበረ። እንደጠበቅኩት፣ በጣም እንደጠበቅኩት ነበረ። ጥሩ ነበረ። በጣም ቆንጆ ፕሮግራም ነው ያሳለፍነው። መጽሐፍ ማስመረቅ ትልቁ ነገር ከማያውቁሽ ሰዎች ጋር ያገናኝሻል። ትልቁ ነገር እሱ ነው። ያው እንግዲህ በፊትም ሬዲዮ ውስጥ ነበርኩኝ ረዥም ጊዜ፣ በፊትም ህትመት ላይ፣ አሁን ቴሌቪዥንም ብሆን ብዙ ጊዜ ከኋላ ነው ድምፄ እንጂ መልኬ አይታይም እና ብዙ ወዳጆቼ ወይም ብዙ ፕሮግራሜን የሚከታተሉ ሰዎች ለመጀመሪያ ጊዜ ያገኙኝ እዛ ነው እና የተለየ ስሜት ነበረው።
እንደ መስኮት ናቸው። የኢትዮጵያን ታሪክ እናይባቸዋለን። ለምሳሌ የጉንዳንና የጸጉር ግብር የሚል አለ። በኢትዮጵያ የግብር ታሪክ የከፋው ግብር የሚባለው ደጃዝማች ብሩ ኃይሉ በጎጃም ሕዝብ ላይ የጣሉት ግብር ነበር። በዘመኑ የጉንዳን ግብር አዘው ነበር። በየወረዳው 10 10 እንስራ ጉንዳን ለምስጥ ማጥፊያ ብለው ድሃው ላይ ግብር ጣሉበት። ያን ጊዜ ባላገሩ ጉንዳን በሳምባ ስጋ እየሰበሰበ በእንስራ ውስጥ እየከተተ ወደ ሶማ አምባ ሲወርድ ጉንዳኑ ጆሮውንና ትከሻውን እየነከሰ አስቸገረው። በዚህ ጊዜ በብሶት እያለቀሰ እንዲህ አለ ይባላል። ከመከራው ሁሉ የጉንዳኑ ባሰ፣ የተሸከመውን ጆሮና ትከሻ እየተናከሰ። በተጨማሪ ደግሞ የሴት የብሽሽት ጸጉር ለበቁሌ ቁርጠት ይበጃል ብለው 600 ጉንዶ በዘመኑ የነበረ የክብደት መለኪያ ነው። ጸጉር በሚዛን አምጡ ብሎ በየወረዳው ግብር ጥሎ ድሃውን አስለቀሰው። ህዝቡ በሚዛን ባልሞላለት ጊዜ የራሱን ጸጉር እየጨመረ ቢሰጥ አልቀበልም ብሎ በወርቅ ተገላገለው። በዚያን ጊዜ የሴት ዘመድ የሌለው ተቸግሮ ነበር ይላል። እና ለማመን የሚከብዱ የኢትዮጵያ ታሪኮች አሉ። ለማመን የሚከብዱ።
አዎ፣ ብዙ ወዳጆችህ በጣም ስለ አንተ በተለይ በቅርበት የሚያውቁህም እኛም እዚህ በትንሹም ቢሆን የምናውቅ ሰዎች በደንብ ልንናገርልህ የምንችላቸው ብዙ አይነት ደስ የሚሉ ለሌሎች አርአያ መሆን የምትችላቸው ነገሮች አሉ። የሰዓት አከባበርህ፣ የስራ ትጋትህ፣ ሁሉም ነገሩ ደስ ይላል እና የዛን ቀን ፕሮግራሙ ላይ ባልገኝም በቴሌቪዥን እያየሁት ስለነበረ ስለ አንተ ወዳጆችህ፣ የስራ ባልደረቦችህ ሲናገሩት የነበረውም ነገር ይሄንኑ ነው። መጽሐፍህን በርካቶች እዛው መድረክ ላይ ሲያነቡት ነበረ፣ አንዳንድ ርዕሶችን እየመረጡና ደስ የሚለው ነገሩ የዚህ መጽሐፍ ይሄ ነው። አንድ ንጥል ያለ ርዕስ መርጠህ ለሌሎች ማጋራት ትችላለህ፣ አንድ ታሪክ ታጋራለህ እና እሱ ነገሩም ደስ ይላል። ሰዎች የአንተን መጽሐፍ አንተንም እንዲሁ እያወደሱ ስለ መጽሐፍህም መልካም ነገሮችን እየተናገሩ እዛ መድረክ ላይ የተለያዩ ሰዎች ሲያነቡት ስሜቱ ምን ይመስላል? ማየቱ በአካል
እንደ አዲስ ነው የሚሰማሽ። አንዳንዴ እንግዲህ ሲያነቡ ያየሻቸው ጋዜጠኞች በማንበብ ድምጻቸውን ያረቁ ናቸው። በማንበብ የሬዲዮ ጋዜጠኞች የነበሩ ናቸው ሁሉም እንደምታያቸውና ድምጻቸው በማንበብ የታረቀ ስለሆነ ታሪኩን ተጨማሪ ውበት ነው የሰጡት።
ዜማ ሁላ አለው አነባበባቸው።
በጣም ግሩም ነበረ አነባበባቸው። እንግዲህ እኔ ማሟሻን አነበውም ነበረ፣ በድምፄም እሰራው የነበረ ነው። ሬዲዮ ፕሮግራም ላይም የተወሰኑ መጽሐፍ ውስጥ ያሉ ሀሳቦች ተጠቅሜ ያለኝ ሰርቻቸዋለሁ እና እነሱ ሲያነቡት ግን በጣም የተለየ ነበር። በጣም ደስ ይል ነበረ። ይሄ ነው እንደዚህ አይነት ነገር አለ እንዴ ትያለሽ። እንግዲህ የእነሆ ማሟሻ እንግዲህ ውስጡ ያሉት ይዘቶች አንድ አይነት ስሜትን ብቻ አይደለም። አንዳንዴ በጣም ያስገርሙሻል። አንዳንድ በጣም የሚያሳዝኑሽ ነገሮች አሉ፣ የሚያስቆጩሽ ነገሮች አሉ። ገባ የሆነ ይሄ ነገር ቢመጣ ብለሽ ደግሞ ተስፋ የምትጠብቂባቸውም ነገሮች አሉ እና የተለያየ ስሜት ነው እና ያንን ስሜት ነው ልጆቹ ከውስጡ መርጠው እነዛን ስሜቶች ነው ታዳሚው እንዲጋራ ያደረጉት እና እኔም እንደዛ ነው የተሰማኝ። ጥሩ ስሜት ነው የተሰማኝ።
በጣም ደስ ይላል።
ደንዞ ደንዞ ወደ ጃንሆይ የምትል ታሪክ አለች። ጃንሆይ መባል በአጼ ሰርጸ ድንግል ጊዜ እንደተጀመረ ተክለ ጻድቅ መኩሪያ በመጽሐፋቸው ላይ እንዲህ ጠቅሰዋል። ጃንሆይ መባል የተጀመረው በአጼ ሰርጸ ድንግል ነው። ምክንያቱም ከዕለታት አንድ ቀን ሰርጸ ድንግል ፈላሾችን ከደጋ ሰሜን እያሳደዱ ጸገዴ በደረሱ ጊዜ በመንገድ ላይ ሲያልፉ ብዙ ባላገር ተሰብስቦ ጃንሆይ ጃንሆይ ሲል ሰሙ። ወዲያው ጉዟቸውን አቁመው ምክንያቱም ቢጠይቁ ሰዎች ጃን ማለት በአማራ ቋንቋ ነጌ ዝሆን ማለት ነው። ዝሆን አዝመራ ሊበላባቸው የመጣ እንደሆነ ባላገሩ ጃንሆይ እያሉ ሲጮሁበት ይመለሳል ብለው አስረዷቸው። ከዚህ በኋላ ንግግሩ ደስ ስላሰኛቸው ከእንግዲያ ወዲያ እኔንም ደንዞ መባሉ ቀርቶ ጃንሆይ እያላችሁ ጥሩኝ፣ በችግራችሁ ጊዜ ፈጥኜ እደርስላችኋለሁ አሏቸው። ከዛ በኋላ ነው እንግዲህ ጃንሆይ የለመድ ነው ማለት ነው።
ሰዎች እነ ቫስኮ ደጋማ፣ እነ ፈርዲናንድ ማጀላን፣ እነ ኢቫን ባቱታ ዓለምን ለማሰስ የተጓዙበትን አንድ መጽሐፍ ያነባሉ የሆኑ group ልጆች እና በሚያነቡ ጊዜ በ Atlantic Ocean cross ያደረገች መርከብ ከፖርቹጋል ንግስት ለፈርዲናንድ ማጀላን ይህን ያህል ወርቅ ይህን ያህል የዝሆን ጥርስ ሰጥቶ እዚህ ቦታ ሰመጠች ተብሎ ያን ነገር detect አድርገውት አውጥተውታል። የምታውቁ ልትኖሩ ትችላላችሁ። ስለዚህ የመኩ even ኢትዮጵያ ውስጥ ያለውን resource ታሪክ ከገንዘብና ከወርቅ የበለጠ የያዘ hidden treasure ነው። እሱም አንድ ሙዚየም ነውና በዚህ አጋጣሚ ሳላመሰግንህ አላልፍም። እወድሃለሁ። በእነሱም ደግሞ አመሰግናለሁ።
ተመልካቾች ደግሞ በአንተ ድምፅ አንተ ስታነበው እንደ ጥቂት ከቅጽ አንድም ሆነ ከቅጽ ሁለት ፈለግን መስማት።
እንዲህ እናድርግ እንግዲህ ያው መጽሐፌ የተመረቀው ሴጣን ቤት ነው። ኤንቢሲ ስቱዲዮ 2 ማለት ነው። አሁን ቀድሞ ሴጣን ቤት ይባል ነበረ። እስቲ ስለሱ ካሰፈርኳት ትንሽ እሷን ላንሳ።
እሺ እሺ።
ፊልም በሙክት መግዣ ሂሳብ አንድ ሙክት ይገዛበት በነበረ መሐለቅ ወይም አላድ ሂሳብ ፊልም መታየት በመጀመሩ የሀገሬው ሰው ወደ ሆድ አይገባ አይበላ አይጠጣ ለዓይን የሚያስከፍል ምኑ ዘመን መጣ ብሎ ስኔ መቋጠሩ በታሪክ ይነገራል። ፊልም ወደ ኢትዮጵያ የገባው መጀመሪያ በፈረንሳይ ሀገር እንደ አውሮፓውያን አቆጣጠር በ1895 የተሰራው ፊልም በዚሁ ሀገር ከታየ ከ60 ዓመታት በኋላ እንደሆነ ይነገራል። የመጀመሪያው ፊልም በጅቡቲ በኩል በፈረንሳዊው ተወላጅ በሙሴ አማካኝነት ወደ ሀገራችን መጥቶ በእርሱ ሳቢያ በተከፈተው በመጀመሪያው ሲኒማ ቤት ዛሬ ሴጣን ቤት እየተባለ በተለምዶ በሚጠራው የማሳያ ቦታ ከ1916 17 ዓመተ ምህረት ባለው ጊዜ ውስጥ እንደታየ ይነገራል። በዚያን ጊዜ በወንበር ተቀምጦ የሚያይ ሩብ አላድ፣ በድንጋይ ላይ ተቀምጦ የሚመለከት አንድ መሐለቅ እንዲከፍል ይደረግ ነበር። ቀስ በቀስ ግን ከ1919 ዓመተ ምህረት ወዲህ ሲኒማ አምፒር ከምኒልክ አደባባይ ዝቅ ብሎ ከሚገኘው ስፍራ በመሃል አራዳና ግሪካዊው ሚስተር ፍሊፍ ዛሬ የመብራት ኃይል ዋና መስሪያ ቤት ካለበት ቦታ የሲኒማ ቤት ከፍቶ ፊልም ይታይ ነበር። ጣሊያን ኢትዮጵያን ከወረረችን በኋላ የዛሬው ሲኒማ ኢትዮጵያ ያኔ ሲኒማ ኢታሊያ፣ ሲኒማ አምፒርና ሲኒማ አድዋ ያኔ ሲኒማ ማርኮኒ ይገኛሉ። በኢትዮጵያ ውስጥ ፊልም መቼና የት ተጀመረ ለሚለው ጥያቄ አዲስ አበባ ውስጥ ተጀመረ የሚሉና አስመራ ውስጥ አሉላ አባ ነጋ አዳራሽ ውስጥ ተጀመረ ብለው መልስ የሚሰጡ ወገኖች አሉ የሚል ነው።
ደስ ይላል በጣም።
በጣም ደስ ብሎኛል። አመሰግናለሁ። በመጀመሪያ ይህንን ላደረገው ፈጣሪ ምስጋና ይገባዋል። በመቀጠል በእኔ ማንነት ውስጥ ትልቅ ስፍራ ላላት ባለቤቴ አክብሮትና ምስጋና አቀርባለሁ። እናንተም ጊዜያችሁን ሰውታችሁ የደስታዬ ተካፋይ ለመሆን ስለተገኛችሁ አመሰግናለሁ። ብዙ ተብሏል። ብዙ ምለው ነገር የለም፣ ግን አንዳንድ እውነታዎችን ማስቀመጥ እፈልጋለሁ። እንደተባለው በጋዜጠኝነት መንገድ ብዙ ጊዜያቶችን ቆይቻለሁ። አጋጣሚ ሆኖ በዚህ ስራ በርካታ መጽሐፍቶችን የማንበብ ውሎዬና ማምሻዬን ቤተ መጽሐፍት የማድረግ አጋጣሚዎችንም ወስጃለሁ። እንደምታዩት እነሆ ማሟሻ አጫጭር የታሪክ ፍንካች ሊመስል ይችላል። አንድ የታሪክ ፍንካችን ለመስራት ግን ብዙ መፈነካከትን ይጠይቅ ነበር። ሲያዩት አጭር ነው፣ ግን በጣም አድካሚ ነው። መረጃን ማጥራት፣ መረጃን ትክክለኛ መሆኑን ማረጋገጥ የጋዜጠኝነትም ኃላፊነት ነበረና በህትመት ሚዲያ በኢትዮጵያ የመጀመሪያውን የስነ ጥበብ ጋዜጣ አዘጋጅ ነበር። በሬዲዮም ዘርፍ በስመጥሩ ሸገር 102.1 በመቶዎች የሚቆጠሩ ሬዲዮ ዶክመንተሪዎችን አዘጋጅቻለሁ። አሁን በኤንቢሲ ኢትዮጵያ ደግሞ የቴሌቪዥን ዶክመንተሪዎችን፣ ሌሎች ፕሮግራሞችን እያዘጋጀው እገኛለሁ። ይሄን ለመጽሐፍ ለማዘጋጀት እድሉን የሰጠኝ ይሄ እድል ነው። የሬዲዮ ዶክመንተሪ የማዘጋጀት እድል። የሬዲዮ ዶክመንተሪ የ40 ደቂቃ ጉዳይ ብቻ ሳይሆን በ40 ደቂቃ ውስጥ በጣም አድካሚ የሆኑ ስራዎችን የሚጠይቅ ነበር። ስለዚህ እድለኛ ነኝ ይህንን ፕሮግራም ማዘጋጀት መቻሌ ዛሬ ለእናንተ የሚተርፍ ነገርም ለመስራት አብቅቶኛልና።
ስሙ እንደሚያሳየው ማሟሻ ነው። የሙሽቱን እያየን ነው። ከምሽቱ በኋላ ደግሞ ዋናው እንጀራ ይጠበቃል። ስለዚህ ያንን በቅርብ ጊዜ አብስለህ እንደምትመግበን እተማመናለሁ። መኮንን ወልደአረጋይ በጣም ስነ ስርዓት ያለው፣ ጊዜውን በዋዛ በፈዛዛ የማያሳልፍ፣ በጣም በሚገርመኝ ጊዜውን አጠቃቀሙ የሚገርመኝ፣ ከንባብ ውጪ ደስታ ይሄ ተድላ ያለበት ቦታ ላይ አታገኙትም። ብዙ ጊዜ ጨዋታ፣ ሳቅ፣ እንደዚህ ቡና መጠጣት ላይ አታገኙትም። ብዙ ሰዓቱን የሚያሳልፈው ንባብ ላይ ነው። ውጤቱም ይኸው ያማረ ሆኗል። ለአንክሮ ለተዘክሮ የሚሆኑ ውብ ጉዳዮችን አነሳስተሃል። ኢትዮጵያ በዘመናቷ ያለፈችበትን ሁሉ በመጠን በመጠኑ እንዳይሰለች ሆኖ ቀርቦልናልና እጅግ መሳጭ ታሪኮች ናቸው። የጋሽ ንጉሴ አክሊሉ አባት አፈሊቅ አክሊሉ ኢትዮጵያ ታሪኳ ነው መልኳ የምትል በጣም የምትገርም መጽሐፍ አለቻቸው። ያነበባችሁት ይመስለኛል። እና እንደዚህ አጠር አጠር አድርገው የኢትዮጵያን ጉዳይ ይዳስሳሉ። የበለጠ ለማንበብ የሚያነሳሱ ጉዳዮች ናቸው። አቀራረባቸውም ይማርካል። ሌሎቹንም እንግዲህ ለመጠቃቀስ አሁን ላያመች ይችላል እና ከነሱ የሚደመር ይመስለኛል ይሄ ስራ።
እዚህኛው ገጽ 2 ላይ አንድ ያነበብኩት ታሪክ ነበረ ስለ የመንገድ ሕግ፣ አሁን የትራፊክ ሕግ የምንላቸው አለ እንደሱ አይነት ሕጎችና እዚህ መጽሐፍ ላይ በነበረበት በተጠቀሰው ወቅት ላይ ተቀጪዎቹ እግረኞች ነበሩ። ቆመው እንዲያሳልፉ ግዴታቸው ነው። ካላሳለፉና ከተገጩ እራሳቸው ናቸው የሚቀጡት እና ትንሽ ስለሱ ብትነግረን።
አዎ፣ እዛ ላይ እንግዲህ በተቃራኒው ነው። ምንድነው ሰዎች ያን ጊዜ እንዳነበብኩት ከሆነ መኪና በጣም ይደፍሩ ነበር። መናቅ አለ አይደለም፣ ሰዎችና መኪናውን በጣም ነው የሚንቁት እና በጣም ከመናቃቸው የተነሳ ዝም ብለው ይገባሉ። በያዙት ሽመልም መኪናውን ሊጋፈጡት ይፈልጋሉ። ድፍረት ወኔው አለና ይሄ በዚህ በጣም ተቸገሩ እና ሰው መኪናውን ናቀው። ስለዚህ ነው ያ ህግ የወጣው የሚል ነገር ነው ያነበብኩት። እና አሁን ቢሆን ይህ ህግ ጥሩ ነበር። እግረኛው
በጣም እግረኛ አስቸግሯል። የእግረኛን ማስቸገር የሚያውቀው ሹፌር ነው እና በርካታ ዓመታትን በጽሁፍም በህትመቱም በሬዲዮም ከዛ አሁንም ደግሞ በቴሌቪዥኑም በጋዜጠኝነት ሙያ 25 ዓመታትን አገለገልክና ዛሬ ደግሞ ሁለት መጽሐፍ እጃችን ላይ አለ። ማሟሻዎች ናቸው። ወደፊት እንደው ምን አይነት መጽሐፍት ይሆኑ፣ በጣም ትልልቅ መጽሐፍ እንደሚሆኑ ቀደም ሲልም ነግረኸኛል። እንጠብቃለን እንደሱ አይነት ትልልቅ ታሪኮች እንደሚሆኑና መቼ ነው እንደሚሆነው? ምናልባት የቅርብ ጊዜ ከሆነ።
መቼ ያው እንግዲህ ያው የምርቃቱ ላይም መጽሐፉን የመረቁት የነበሩት እንግዶች ሁሉም ያሳሰቡት ነገር ቢሆን ከዚህ በኋላ ስለሚሰራው ነገር ነው ትልቅ ትኩረትና already እኔም ተዘጋጅቻለሁ። እንግዲህ ቅድም አንስተነዋል። ይሄ የሬዲዮ ዶኩመንተሪ ስራ የጥናትና ምርምር ስራ ነው። በአንዳንድ ጉዳዮች ላይ ሰፋ ያለ ጥናት፣ ሰፋ ያለ ምርምር፣ ሰፋ ያለ ዳሰሳ የሚጠይቁ ስራዎች ነው። እነዚህ ነገሮች ደግሞ ልክ እንደዚሁ ተጠርዘው አንባቢ ጋር መድረስ አለባቸው። ምክንያቱም በጣም ጊዜ ተወስዶ የሚሰሩ የጥናትና ምርምር ይዘት ያላቸው ስራዎች ናቸውና እንግዲህ በዚህ ዓመት ወደዛ መንገድ እሄዳለሁ ብዬ አስባለሁ። እንግዲህ የወረቀቱ ዋጋ፣ የህትመት ዋጋ አሁን ባለው ሁኔታ በጣም ያስደነግጣል። እሱን እንዴት አልፈን እንደርስበታለን፣ እሱ ሌላ ጉዳይ ነው። ግን እንደኔ ቀጣይ ስራዎቼ ተለቅ ተለቅ ባሉ የጥናትና ምርምር ጉዳዮች ላይ ያተኮሩ ነው የሚሆኑት ብዬ አስባለሁ።
አዎ፣ እነዚህ ታሪኮች ራሳቸው ትልልቅ እንዳልከው ቀደም ሲል እንደነገርከን ምርምር ማድረግ ለሚችሉ አቅሙ ላላቸው እና ጊዜውም ደግሞ ላላቸው ሰዎች በጣም ራሳቸውን የቻሉ አንዱ ርዕስ አንድ መጽሐፍ ሊወጣው የሚችል ታሪክ ነው እና በእርግጠኝነት ብዙ ርዕስ አለ።
አዎ እውነት ነው።
ስለዚህ ብዙ መጽሐፍትን ወደፊት እንጠብቃለን።
እንግዲህ እድሜና ጤና።
ከቅጽ አንድ የመረጥኩት ርዕሰ ጉዳይ በአጋጣሚ ይህን ጉዳይ አሁን የተመረጠውን ርዕሰ ጉዳይ ላይ ያው የስራው ነገር ያስገድዳልና ሄጄ ጎብኝቼ ነበረ ይህን ቦታ እና ትንሽ ያሳዘነኝም ነገር ስላለ የተመለከትኳቸውም ነገሮች ስላሉ እስቲ ጉዳዩን ላጋራችሁና ከዛ በኋላ ትንሽ ነገር ስለ ቦታው ደግሞ ምላችሁ ነገር ይኖራል። በሀገራችን ኢትዮጵያ ገጽ 196 ላይ ነው፣ ቅጽ አንድ ካለው ላይ ነው ማነብላችሁ። በሀገራችን ኢትዮጵያ እድሜያቸው ከ9 እስከ 15 ዓመት የሚሆናቸው ታዳጊዎች በወንጀል ነክ ነገር ድርጊት ውስጥ ገብተው ሲገኙና ፍርድ ቤት ቀርበው ጥፋተኝነታቸው ሲረጋገጥ ሕጉ ወጣት ጥፋተኞች ይላቸዋል። እነዚህ ታዳጊዎች በአንድ ማቆያ ውስጥ ከጥፋታቸው ታርመው እንዲወጡም ይደረጋል። በሀገራችን ይህ ጠባይ ማረሚያ በንጉሠ ነገሥት ቀዳማዊ ኃይለሥላሴ የንግስና ዘመን እንደ ኢትዮጵያውያን ዘመን አቆጣጠር በ1942 ዓ.ም እንደተጀመረ ታሪክ ይናገራል። ከጣሊያን ወረራ በኋላ በርካታ ታዳጊዎች ወላጅ አልባ በመሆናቸው ምክንያት ወደ ጎዳና መውጣታቸው የግድ ሆነ። ከዚህ የተነሳ ታዳጊዎች ተንከባካቢ ከማጣታቸው የተነሳ ወደ ጥፋት ድርጊቶች ስለሚገቡ በሕግ አስፈጻሚዎች እየተያዙ ወደ ማረሚያ ቤት ይወሰዱ ነበር። በወቅቱም እንዳሁኑ ለይቶ ማቆያ ባለመኖሩ ታዳጊዎች ከአዋቂዎች ጋር በአንድ ላይ ይታሰሩ ነበር። በኋላም ግን በወቅቱ በማረሚያ ቤት ውስጥ ይሰራ የነበረ ጀምስ መንግ የተባለ እንግሊዛዊ ግለሰብ ታዳጊ ወጣቶች ከአዋቂዎች ጋር አንድ ላይ መታሰር የለባቸውም የሚል ሀሳብ አቅርቦ በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ተቀባይነት በማግኘቱ ታዳጊዎች ለብቻቸው ተለይተው የሚቆዩበት ጠባይ ማረሚያ በአዲስ አበባ ቅድስት ልደታ ቤተክርስቲያን ጀርባ የወንድ ታራሚዎች ጠባይ ማረሚያ በሚል በ1942 ዓ.ም ተጀምሯል። በማቆያውም የሙያና የአንደኛ ደረጃ የቀለም ትምህርት ቤት አብሮ እንዲካተት ተደርጓል። በኋላም በ1993 ዓ.ም ሴት ታዳጊዎችን በማካተት በወንጀል ነክ ድርጊት ውስጥ ገብተው የሚገኙ ታዳጊዎች ማቆያና ታድሶ ተቋም ተባለ ይላል። ይህን ስፍራ በአጋጣሚ ለስራ ሄጄ ጎብኝቼው ነበረ። በጣም ብዙ የመሰረተ ልማት ያልተሟላላቸው ናቸው። ያው እንግዲህ ህፃናት ትልቅ እንክብካቤ የሚፈልጉ ትልቅ ጥበቃን የሚፈልጉ እንደሆኑ ሁላችንም እናውቃለን እና በዚህ ቦታ ግን የሚማሩ ተማሪዎች የሙያ የሌሎችም ነገሮች የመሰረተ ልማት ያልተሟላላቸው በመሆኑ ምናልባት ቦታውን መጎብኘት ከፈለጋችሁ ልደታ ጤና ጣቢያ አካባቢ ነው ያለው። እዛ ሄዳችሁ ጎብኝታችሁ አስፈላጊውን ድጋፍ ብታደርጉ ጥሩ ነው ብዬ አስባለሁ።
በጣም ነው የማመሰግነው። እንግዲህ የዛሬው ቆይታችን ትንሽ አጠር ያለ ነው። ምክንያቱም ስለአንተ የጋዜጠኝነት ጊዜ የግል ሕይወትህም በሰፊው ከዚህ በፊት አውርተን ስለነበረ ዛሬ እንግዲህ እነዚህ መጽሐፍት ላይ ብቻ ነበር ቆይታችን የሆነውና አመሰግናለሁ በጣም እንግዳዬ ስለነበርክ እነዚህ መጽሐፍት ስለሰጠህን በጣም ነው የማመሰግነው።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ምስጋናም ካለህ ይቻላል።
አዎ እንግዲህ ያው እንዳልነው መጽሐፉ ባለፈው ህዳር 14 ነው የተመረቀውና በኤንቢሲ ስቱዲዮ 2 ወይም በተለምዶ ሰይጣን ቤት በምንለውና በዚህ አጋጣሚ ኤንቢሲ እኔ የመጀመሪያው እድለኛ ሆኜ በዚህ ታሪካዊ ቦታ ይህንን ታሪክ ነክ መጽሐፍ ለማስመረቅ በመብቃቴ ኤንቢሲ ኢትዮጵያን የስራ ባልደረቦችን በሙሉ በወቅቱ የነበሩት ጋዜጠኞች፣ የካሜራ ባለሙያዎች በሙሉ ኤንቢሲ አመሰግናለሁ። ከልብ ነው የማመሰግነው። እንግዲህ ለዚህ ምርቃት መሳካት በርካቶች አስተዋጽኦ አድርገዋልና ጓደኞቼን በሙሉ አመሰግናለሁ። በጣም አመሰግናለሁ። አንቺንም አመሰግንሻለሁ።
እኔ በጣም አመሰግናለሁ።
እኔ በጣም ነው የማመሰግነው። እነዚህ መጽሐፍት እንግዲህ በሁሉም መጽሐፍት ቤቶች ያገኟቸዋል ብዬ አስባለሁ።
በጃፋር እና በእውቀት በር የመጽሐፍት መደብር ያገኟቸዋል።
እሺ፣ እነዚህ መጽሐፎች ስታነቡ ብዙ ነገር ነው የምታገኙባቸው። አንደኛ በጣም አጫጭር ታሪኮችን ልክ ሰው የሚነግረን ያህል እንዲሰማን አድርጎ ነው የጻፋቸው። ሁለተኛ ታሪኮቹ ደግሞ ወደኋላ መለስ ብለን ሀገራችን ምን አይነት ሁኔታ ላይ እንደነበረች፣ ከዛ ደግሞ ያ ጊዜ በመጣ ብለን የምንቆጭባቸው፣ ወደፊት ትልቅ ነገር ለመስራት የምንነሳሳባቸው አይነት ታሪኮች ያሉባቸው ናቸው። ብዙ ነገሮችን እዚህ መጽሐፍ ውስጥ ገብተን መመርመር እንችላለን። ቅጽ 1ና 2 ሆነው ነው የመጡት። እነሆ ማሟሻ በመኮንን ወልደ አረጋይ የገዛችሁ አንብቧቸው ማለት ነው የምፈልገው። መልካም ጊዜ ይሁንላችሁ።